ثالثة ሶስተኛ ፍቺ ማለት ነው። ሶስተኛ ፍቺ ልብ በል ያገባ በሶስት ከፈታ በኋላ ወይኔ ተናድጄ ነው ተበሳጭቼ ነው። ሲጀመር ፍቺ የምታመጣው ስትበሳጭ ነው። የዛኔ ግን ዋጥ አድርግ፣ ተቋቋም። ጸብ ከመጣ ከቤት ውጣ፣ እንቅስቃሴ አድርግ እስኪበርድልህ። ከዛ ውጭ ግን በንዴት ሸይጣንም ያጋግለዋል። የሚፈልገው ሸይጣን ፍቺ ነው። የሚፈልገው ሸይጣን ማጋጨት ነው። የዛኔ ከተፈጠረ በኋላ ዋይ ዋይ ማለት አይሰራም። በሶስት ከተፈታች በሶስት አለቀ ነው። ስለዚህም እችኛዋን መታ ለነቢዩ ዓለይሂ ሰላቱ ወሰላም መታ ምን አለች? فبت طلاقي ፍቼንም በሶስት አደረገብኝ። فتزوجت بعده ከሱ በኋላም ደግሞ አገባው አብዱራህማን ኢብኑ ዙበይር፣ አብዱራህማን ኢብኑ ዙበይር የሚባለውን ሰሐቢይን አገባው አለች። ከዛ በኋላ ይህ ሰሐቢይ ደግሞ ያገባችው እሷ ምንድነው? فلم يستطع أن يمسها እሷን በቃ ሊጠጋት ማለት ግንኙነት ሊያደርጋት አልቻለም። ግልጽ ነው። ምንድነው ያው وإنما معه مثل هدبة الثوب ያለች እሱ ጋር ያለው እንደ ልብስ ጫፍ ነው። ይሄ ልብስ ጫፎች ላይ ወይም ደግሞ ጥምጣም ምናምን አይታቸው ጫፍ ላይ ምን ያለ ነው? ዝርክርክ ነገር ያለ ነው አይደለ? በቃ እንደዚህ ነው፣ ደካማ ነው አይነት ነገር ጥያቄ አቀረበች። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም فتبسم رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈገግ አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የሰዎችን መብት ያከብራሉ። ሰሃቦች ደግሞ ተመልከቱ፣ የሚያመላክቱ ምንድነው? የነብዩ ሰለላሁ ዐለይሂ ወሰለም ሰሃቢ የሆኑ ሴቶች ሐቅ ላይ እፍረት የለም። አንዷ ሴት ከዚህ በፊት መጣ يا رسول الله إن الله لا يستحيي على الحق عن الحق አላህ ከሐቅ ነገር አያፍርም አይደል እንዲህ አለቻቸው። አዎን አሏት። ሴት ልጅ ፈሳሽ ነገር ካየች መታጠብ አለባት እንዴ ታያለች አይነት ነገር ጥያቄ አቀረበች። ነቢዩም መለሱላት። ምንድን ነው በሽታውን ያልተናገረ መድኃኒቱ አይገኝለትም ነው አይደለ? ስለዚህም እሷም ለዚህ ጉዳዩ አሁን ብዙ ትምህርት አለው ሐቂቃ የምንማራቸው ብዙ ነገሮች አሉ። ከዚህ ለኛ ትልቅ ቁም ነገር ነው የመጣው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ህግጋትን ተናገሩ። በቃ ምንም ነገር እንትን ስትል أتريدين أن ترجعي إلى رفاعة ወደ ሪፋዓተ መመለስን ፈለግሽ እንዴ አሏት። لا አይሆንም አሏት። ለምን ከተባለ አንድ ሴት ባሏ ከፈታት በኋላ ሌላ ባል ብታገባ እዚህኛው ባል ጋር ለመመለስ ምን ያስፈልጋል? ከዚህኛው ሁለተኛ ካገባችው ባሏ ጋር ግንኙነት ማድረግ የግድ ነው። ግንኙነት ስታደርግ ሰውየው መንይ አወጣም አላወጣም ብቻ ግንኙነቱ የሚፈልገው ማድረግ ግድ ነው። حتى تذوقي عسيلته በቃ ኪናያ ነው። የእሱን ማር እስክትቀምሺ ማለት ግንኙነት እስክታደርጊ፣ ويذوق عسيلتك የአንቺን ማር እስኪቀምስ እሱም ከአንቺ ጋር ግንኙነት እስኪያደርግ አይቻልም አሏት። ግንኙነት ካላደረገች አይሆንም ነው። ግንኙነት ሳታደርግ እፋታለሁ ብትል እዛኛው ጋር መመለስ አትችልም ነው። ግልጽ ነው። መመለስ ከፈለገች እዛኛው ጋር መመለስ ግን አትችልም። ያኛው ጋር ለመመለስ የመጀመሪያ ባሏ ጋር ከዚህ ጋር ምን ማድረግ አለባት? ግንኙነት። መልካም ከሆነ መልካም ነው ብላ ትይዛለች። ካልተመቻት ደግሞ የመጀመሪያው ባሌስ ምን በደለኝ ምን አረኩኝ ብላ ያንን አመስግና ምናልባት ከዚህ ጋር ካልተስማማች ወደዛ የመመለስ እድሉን ታገኝ ትችላለች። ግልጽ ነው አይደል? እሺ ተጋቡ። ግን ተጋቡና ባልየው በቃ እሷን ማስደሰት አልቻለም። የሆነ በሽታ መጥቶበት ይሆናል። ከጊዜ በኋላ አንዳንዱ በአሁን ሰዓት አላህ ይጠብቀን ሲህሮ አለ ምን አለ ከነምቸን ጭራሹ ሚስቱን እንዳይጠጋ ግንኙነት እንዳያደርግ የሚደረግ ሲህርም ሊሆን ይችላል። በሽታ ሊመጣ ይችላል። እቺ ሴት እንዴት ነው እቺ ልጅ እንግዲህ መቀመጥ ከዚህ በኋላ ሰብር አድርጌ መቀመጥ አልችልም ካለች የመፈታት ምን አላት መብት አላት ማለት ነው። በቃ እኔ ካሁን አልፈልግም ፍታኝ በላይ መጠየቅ መብት አላት። ለምን አለዛ ዝም ብላ ከተቀመጠች ወደ አላስፈላጊ ነገር ልትሄድ ትችላለች፣ ወደ ሐራም ልትሄድ ትችላለች። ስለዚህ ይሄ መብት አለ ከዚሁ ህግ ጋር እንድንማር ማለት ነው። የዚህ ጊዜ እንግዲህ ሰሃቦች ወንዶች በጣም የሚያስአደብ አላቸውና ያፍራሉ። አቡበከር ዘንድ ነብስ ሰለም ዘንድ አቡበከር ነበሩ አለች እናታችን አይሻ። وأبو بكر عنده وخالد بن سعيد في الباب፣ ኻሊድ ብን ሰዒድ ደግሞ ባብ ላይ በር ላይ ነበረ። ينتظر أن يؤذن له እስኪፈቀድለት እየተጠባበቀ ነው ሲባል ዝም ብሎ ሰው ቤት አይገባም ነው መልእክቱ። ታንኳኳለህ፣ ፈቀዳል። ሁለተኛውም ታንኳኳል፣ ፈቀዳል። ሶስተኛው አንኳኩተህ አይ በቃ አይፈቀድም ተመለስ ከተባለ ተመለስ ነው። وإذا قيل ارجعوا فارجعوا ነው። ተመለሱ ከተባላችሁ ተመለሱ ነው። ለእናንተ የተሻለ ነው። ስትገባ ማይመች ነገር ልታይ ይችላል። ባልና ሚስት ሌላ mood ላይ ሊሆኑ ይችላሉ። አትረብሻቸው ነው። በቃ ተመለሱ ከተባለ መመለስ ነው። ወይ ቤተሰብ ጨዋታው ምስጢር ይዞ አሉ፣ ሹራ ይዞ አሉ፣ በሆነ ነገር ጉዳይ ላይ ይችላል። በቃ ተመለሱ መመለስ ነው። ለምን ምናምን እንዳትል በቀዳዳ ምንድነው ብለህ ካየህ አይንህን ቢያጠፋ ያጠፋ ሰው እንደ ኢስላም አይጠየቅም። ይንወቅ አይቻልም፣ ክልክል ነው።
እዚህ ምናምን ብለህ እንዲህ ማየት አይቻልም። አይንን ቢያጠፋ አይጠየቅም ያጠፋ። ይህን እንማራለን። ከተፈቀደልህ ትገባለህ፣ ካልተፈቀደልህ ከተባልክ ትሄዳለህ እንጂ እዚህ ቤት ተብሎ አይገባም። አደብ ነው። ፍቃድ ግድ ነው። መጠየቅ ግድ ነው። ማንኳኳት ግድ ነው። እና ይህ ሰሃባ እየጠባበቀ ነበርና አላስቻለውም። ጥያቄው በዚህ መልኩ በድፍረት ሲመጣ يا أبا بكر አለ። فنادى ማለት የጩኸት ጥሪ ነው። አንተ አቡበከር ወይ ألا تسمع إلى هذه ما تجهر به عند رسول الله صلى الله عليه وسلم፣ አትሰማም ወይ? እቺ ሴት ነብዩ عليه الصلاة والسلام ዘንድ ድምጿን ከፍ አድርጋ የምትጠይቀውን አትሰማም እንዴ ብሎ አፍሮ ነው እሱ ይሄንን አለ። ስለዚህ ከዚህ ሐዲስ የምንማራቸው ብዙ ቁም ነገሮች አሉ። የመጀመሪያው አንድ ሴት ከባሏ ጋር ከተጋጨች በሶስት ከተፈታች የፈታት ባል ሊመልሳት አይችልም። መቼም መቼም ማለት እስካላገባች ድረስ ማለት ነው። ሳታገባ ከቀረች እዚህ ጋር መመለስ አትችልም። የምትመለሰው መቼ ነው? ሌላ ባል አግብታ ግነት አድርጋ ከተፋታች የመጀመሪያው ሊመልሳት ይችላል፣ ከፈለገች እሷም እሱም ከፈለገ። ዛሬ ግን አንዳንድ ጨዋታ አለች እዚሁ ሀገራችን ጭምር። ይፋታና በሶስት ጓደኛው ጋር ሄዶ አግባልኝና ፍታልኝ፣ አግባልኝና ፍታልኝ። ይሄ አይሆንም፣ ክልክል ነው። የውሸት ያጋባታል። አንድ ቀን ታድራለች፣ ፍታልኝ ምናምን እንደዚህ የለም። እሷ ትክክለኛ ሀያት ብላ መረጠች። በቃ ተፋታች፣ ሌላ ባል አገባች። ካገባች በኋላ ትዳር ነውና ማይመቻት ነገር ይኖራል። ላትስማማ ትችላለች። አብራ እየኖረች ካልተስማማች፣ ግንኙነት አድርጎ ከሆነ በተለይ ከተፋታች የመጀመሪያ ባሏ ሊመልሳት ይችላል። ግንኙነት ካላደረገች ግን የመጀመሪያ ባሏ ጋር መመለስ አትችልም። ምናልባት ልታገባ የምትችለው ምንድን ነው? ሌላ ባል ነው ማለት ነው። ግልጽ ነው አይደለ? ይሄን ያስተምረናል። ሌላኛው ፍቺ ላይ አንጣደፍ። ፍቺ ተፈቅዶ የተጠላ ነገር ነው። የመጨረሻ አማራጭ ነው። እንዳትገዳደል፣ ሌላ ችግር እንዳይፈጠር የመጨረሻ አማራጭ ነው እንጂ ፍቺን በሆነ እንትን አድርጎ መፍትሄ አድርጎ መያዝ አያስፈልግም። ጥንቃቄ ያስፈልጋል። ትዳር ነው። በቃ ፈታውሽ ምናምን ጥንቃቄ። ፍቺ የሚባለውን ቃል በቃ መቆጠብ አለብህ። ነገ ይጸጸታል። አብዛኛው ሰው እየደወለ የሚጠይቀው በቃ ፈቷት ምንድነው ምን መፍትሄ አለው አለ። መፍትሄውም አለመፍታት ነበረ። መፍትሄው አለመፍታት ነበረ። ተናድጄ ነው። ታዲያ ሳትና እና ደስተኛ ሆነ ልትፈታ ነው? የምትፈታው እኮ ምን ስትሆን ነው? ስትናደድ ነው። በንዴት ሰዓት ነው መቆጠብ። ይሄን ኢስላም እያስተማረ ነው። ንዴት ሰዓት ላይ በቃ መቆጣጠር፣ ፍቺ ፍቺ ተብሎ ሸይጣንን የሚያስደስት ነገርን መፈጸምም አያስፈልግም። ማለት በቃ የመጨረሻ አማራጭ ከሆነ የመገዳደል ደረጃ ላትደርሱ ወይ ደግሞ ማይመች ነገር ይፈጠራል። ድንገት ፍቺው የሚያስከስተው እንዲከሰት የሚያደርጉ ነገሮች አሉ። ያ ከተከሰተ ኸላስ አለቀ። ከዛ ውጭ ግን ዝም ብሎ ወደ ፍቺ መጣደፍ ይሄም አስፈላጊ አይደለም ነው። ግልጽ ነው። ሐዲስ ይከብዳል። ግልጽ ነው አይደል? አዎ። ባቡ ዐሽረቱ ኒሳ፣ ከሴቶች ጋር ዐሽረቱ ኒሳ ነው። ከሴቶች ጋር መኗኗር የሚያመላክት ባብ ነው። عن أنس بن مالك رضي الله عنه قال من السنة። አነስ ብን ማሊክ رضي الله عنه ምን ይላሉ? قال من السنة፣ ከሱና ነው ማለት ከነቢዩ አስተምሮ ነው። إذا تزوج البكر على الثيب፣ إذا تزوج ያገባ እንደሆነ البكر ድንግል የሆነች ወይም ደግሞ አግብታ ማታቅ ሴት ልጃገረድን ያገባ በማን ላይ? على الثيب አግብታ በምታቅ ላይ ሁለተኛ ያገባ ማለት ነው። أقام عندها እሷ ዘንድ ይቆያል። ማን ዘንድ? ቢክሯ ዘንድ አግብታ የማታውቀዋል። سبعا 7 ቀን ይቆያል። ثم قسم ከዛ ምን ያደርጋል? ያከፋፍላል በመካከላቸው። አንድ ቀን አንቺ ጋር ነኝ፣ አንድ ቀን አንቺ ጋር ነኝ ብሎ ማከፋፈል ይችላል። وإذا تزوج الثيب ነገር ግን አግብታ ምታቅን ከዚህ በፊት ባል የሞተባት ሊሆን ይችላል። አግብታ ምታቅን ግን ያገባ እንደሆነ أقامها عندها እሷ ዘንድ ደግሞ ይቆያል። ثلاثا 3 ቀኖች፣ 3 ቀን ከእሷ ጋር ያሳልፋል። ثم قسم ከዛ ምን ያደርጋል? ያከፋፍላል። قال أبو قلابة፣ አቡ ቂላባ ከአነስ ይዘው ምን ይላሉ? ولو شئت ከፈለኩኝ لقلت ማለት እችላለሁ። إن أنسا አነስ እኮ رفعه إلى النبي صلى الله عليه وسلم ወደ ነቢዩ صلى الله عليه وسلم ከፍ ማድረግ ማስጠጋት ይችላል። ነቢዩ ብለውታል ማለትም ይችላል ብዬ መናገር እችላለሁ አሉ። ምንድነው من السنة ሲሉ ሲጀመር አነስ ዝም ብሎ አይደለም። የማን አስተምሮ ነው?
የነቢ ስ ሰለም አስተምሮ ስለሆነ من السنة አሉ። አሁን አነስ ነው እየተናገረ፣ من السنة ከሱና إذا تزوج البكر አንድ ሰው ልጃገረድ የሆነችን ቢክራ የሆነች ሴትን ካገባ على الثيب ማለት በአገባቿ ሴት ማለት ነው። ሚስት አለው። ሁለተኛ ማን አገባ? ልጃገረድ አመጣ። እሷ ጋር أقام عندها እሷ ዘንድ ይቆማል ይቆያል። سبعا ለምን 7 ቀን ምንም አታውቅማ፣ ማላመድ አለበት። ዝም ብሎ አንድ ቀን መጥቶ መሄድ የለበትም። ማላመድ፣ ማጫወት፣ አይዞሽ ማለት አለበት። አዲስ ናትና ምንም ነገር አታውቅም። ثم قسم ከዛ ምን ያደርጋል? ይለያያል ነው። وإذا تزوج الثيب ግን አግብታ የምታውቅን ደግሞ ሁለተኛ የደገመ ከሆነ፣ ከዚህ በፊት አግብታ የምታውቅ ከሆነ أقام عندها ثلاثا እሷ ዘንድ 3 ቀን ምን ይላል? ይቆያል። ثم قسم ከዛም ይከፋፍላል። ይሄ ምንድነው የሚያመላክተው? አንድ ሰው በዚህ መልኩ ካገባ በኋላ ሳያዳላ በፍትህ ሊያኖራቸው ይገባል። በፍትህ ካላኖረ ዝም ብሎ እንትን የሚል ከሆነ ነገ የውመል ቂያማ ከባድ ነውና በአንድ ጎኑ ይነሳል። አንድ ሰው ወደ አንዷ ብቻ ካጋደለ በዙልም ማለት ነው፣ በበደል በዚህ መልኩ ወደ አንዷ ብቻ እንትን የሚል ከሆነ፣ የሚያዳላ ከሆነ ነገ የውመል ቂያማ በአንድ ጎኑ ነው የሚነሳው አሉ ረሱል ሰለላሁ ዐለይሂ ወሰለም። በአንድ ጎኑ ነው ከቀብሩ የሚነሳው። ስለዚህ ይሄ ፍትህን አድልን በማዕከላቸው እኩል የማስተዳደር፣ እዚችኛዋ ጋር ጥብስ እያበላ እዛች ጋር ሽሮ የሚያበላ ከሆነ አይሆንም። እኩል ነው ማስተዳደር አለበት። ወጪ ምናልባት በፍቅር ጉዳይ ምን ሊሆን ይችላል? ሊለያይ ይችላል። አንዷን የበለጠ ሊወዳት ይችላል። የበለጠ ወደዳት ግን ተብሎ እዚህ ጋር ወደዳት ጋር ረጅም ጊዜ እዛች ጋር ምናምን የሚባል ምናልባት ስምምነት ካላቸው ሁለተኛ መጥቶ እኔ የምፈልገው በቃ እኔ 2 ቀን ብቻ እንድሰጠኝ ነው ብትል ልክ ማን እንዳለችው የሰውዳ የነብዩ ሰለላሁ ሚስት፣ እኔ የእርሶ ሚስት أمهات المؤمنين ተብዬ መጠራት እፈልጋለሁ። የኔን ተራዬን ለማን እሰጣለሁ? ለሌላ ሚስት ለአይሻ እሰጣለሁ። አንድ ሴት በቃ እኔ ብቻ አግባኝ አንተ ጋር በቃ እኔ ጋር 2 ቀን ከቆየ ሌላውን 5 ቀን ለመጀመሪያው ባለቤት ከሰጠ ችግር የለም ብላ ስምምነት ካመጣች ራሷ የራሷ ፍላጎት ከሆነ ችግር የለም። ዛሬ ግን አላህ ይዘንልን ገጠር አንድ ትኖራለች፣ እዚያ አንድ ይኖራል። እዚያ አመቱን ይቆያል፣ ገጠር በአመት አንድ ይኬዳል። ተስማምታ ነው ፈልጋ ነው ወይስ እንዴት ነው? ይሄ ከባድ ነው። በአንድ ጎኑ ነው የሚነሳው። ስለዚህ ሁለት ሚስት ሲያገባ በፍትህ ሊያስተዳድር፣ ሶስትም ካገባ አራትም ካገባ እስከ አራት ተፈቅደዋል። የእስላም የፈቀደው ነው። ማንም ሊሽረው እንትን ሊለው አይችልም። የራሱ የፈቀደበት የራሱ ምክንያቶች አሉት። ብዙ እንትኖች አሉ። አንድ ሰው በአቅልም በአቅምም ዝግጁ ከሆነ፣ የማስተዳደር ብቃቱ ካለው፣ confidence ካለው፣ ማይዝለፈለፍ ከሆነ፣ እዚች ጋር እንጋለ ምናምን እያለ እዚህ ጋር የሆነ ነገር ይፈጥ ሳይሆን በስነ ስርዓት በሰብሩ በምን ስታገባም እልል ብላ የምትቀበል ሚስት የለች ማንም ሴት። ቁጣ ይመጣል፣ ጭቅጭቅ፣ ያንን መቋቋም የሚችል አቅም ካለው ማግባቱ እስከ አራት ተፈቅዶለታል። ሲያገባ ግን በሚኖርበት ሰዓት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም من السنة ብሎ አሊ ማን ነው አነስ ተናገሩ። إذا تزوج البكر አግብታ ማታቅን ቢክራ የሆነችን ሴት ካገባ على الثيب ማለት አግብታ በምታቅ ላይ ወይ ደግሞ በመጀመሪያ ሚስቱ ላይ ሌላ ከደረበ እንደማለት ነው። أقام عندها سبعا እሷ ዘንድ 7 ቀን ይቆያል። ለምን? ማላመድ አለበት ብያቸዋል። ምንም አታውቅምና። ثم قسم ከዛም ይለያያል። ሁለት ሁለት ቀን ከፈለገ፣ ሶስት ሶስት ቀን ከፈለገ፣ አንዳንድ ቀን ከፈለገ በሚስማሙ። وإذا تزوج الثيب ግን አግብታ የምታቅን ከሆነ ያገባው أقام عندها ثلاثا 3 ቀንን እሷ ዘንድ ይቆያል። ለምን? ልምድ አላት። እሷ ምን የምትፈራው ነገር የለም። ልምድ አላት። ثم قسم ከዛ ይከፋፍላል። ከዛ ውጭ ግን እንደፈለግኩኝ አረጋለሁ ማለት አይችልም። ሊቆጠብ ይገባል። ግልጽ ነው። አዛሌ ልብ ነው ወይስ አንዱን ሐዲስ እንጨምረው? عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لو أن أحدكم አንዳችሁ إذا أراد የፈለገ እንደሆነ أن يأتي أهله ሚስቱ ጋር ሊመጣ፣ أن يأتي أهله ማለት ሚስቱ ጋር ግንኙነት ለማድረግ የፈለገ እንደሆነ ሊመጣ ሲል قال መጀመሪያ ይበል ከግንኙነት በፊት ምን? بسم الله በአላህ ስም፣ اللهم جنبنا الشياطين አላህ ወይ ሸይጣንን አርቀን፣ وجنب الشيطان ما رزقتنا ሸይጣንም ለኛ በምረዝቀን ነገር አርቅልን፣ فإنه ነገሩ إن يقدر بينهما ولد በማዕከላቸው ልጅ ቢቀደር በዛ ሰዓት ይሄ ዱዓ ተደርጎ ግንኙነት ተደርጎ በዛ ሰዓት ቢረገዝ የተወሰነ ልጅ ቢመጣ في ذلك በዛ ወቅት ማለት ነው لم يضره الشيطان أبدا ሸይጣን መቼ የማይጎዳውም አሉ። አዛን ሊል ነው። ከዚህ ሐዲስ ተነስተን እንጀምራለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።